ፈቃደኛ ስለሆንሽ ስላገኘሁሽ ደስ ብሎኛል።
እኔም በጣም ደስ ብሎኛል። የፕሮግራማችሁ እንግዳ አድርጋችሁ ስለጋበዛችሁኝ በጣም ደስ ብሎኛል። አመሰግናለሁ።
አመሰግናለሁ። እስኪ በምን አጋጣሚና እንዴት ተዋወቁ ኪነ ጥበብና ድርብ?
ኪነ ጥበብና ድርብ ቆየት አሉ ከተዋወቁ። እንግዲህ የኪነ ጥበብ ተሰጥኦ ይኑረኝ አይኑረኝ ሳላቅ ቀበሌ አካባቢ ነው ለመጀመሪያ ጊዜ የሞከርኩት። አካባቢያችን የነበሩ የሰፈሬ ልጆች ጎረቤቶቼ እነ ተመስገን መላኩ፣ እነ ኢሳያስ ግዛው እንዲሁም ሌሎችም ልጆች ነበሩ። አብረን አንዲት ድራማ ሞከርን። አንድ ደራሲ ልጅ ነበረ የኛ ጎረቤት እና እርግጠኛ አልነበርኩም ማለት ልቻል አልቻል እንኳን ግን ድሮ ሚኒሊክ ትምህርት ቤት እየተማርኩ አማርኛ አስተማሪ ነበረን። ሚኒሊክ ትምህርት ቤት በጣም ብዙ ለቲያትር የተሰጡ ልጆች ማለት ለዚህ ሙያ የተሰጡ ልጆች የወጡበት ነው። አማርኛ ስታነቢ ተነሽና መጽሐፍ አንብቢ ይለኛል። ወጥቼ የአማርኛ ምንባብ መጽሐፍ ለተማሪዎች አነባለሁ። ሳነብ በጣም ተገርሞ ነው የሚሰማኝ። ወደፊት ጋዜጠኛ ነው የምትሆኚው፣ ድምፅሽ የጋዜጠኛ ድምፅ ነው ብሎ አለኝ። ማለት አንዳንድ ጊዜ አንቺ አታውቂውም ያሉሽን ነገሮች። ከዛ በኋላ ነው እንግዲህ ከሚኒሊክ በኋላ እዚች ሰፈር ውስጥ እችን ነገር የሞከር ነው ፍቅሬን ለማምትል እና እንደሱ እንደሱ ነገር እያልን ያው አፍለኛው የቲያትር ክበብ ተመሰረተ። አፍለኛው የቲያትር ክበብ በጣም ትልቁን ሰፊውን የህይወቴን ሰፊውን ድርሻ የሚወስደው ዘመን ነው። ምክንያቱም ወርቃማ ዘመን ብዬ ነው የምገልጸው እኔ እንደውም ስገልጸው። ምክንያቱም አፍለኛው የቲያትር ክበብ ውስጥ ተሰባስበን በምንሰራበት ሰዓት ላይ ብዙ የቲያትር ክበባት ነበሩ ያኔ። ግን እኛ ብዙ ያው የሚደግፈን ቤተሰብ መምሪያ ነበር። በቤተሰብ መምሪያ ስር ነው የተቋቋመው። ማሪስቶፕስ ኢንተርናሽናል የሚባል ነበር። ብዙ ትምህርታዊ ስራዎችን ነበር የምንሰራው። ብዙ ጊዜ ሬዲዮ ላይ የአየር ሰዓቶች ነበሩን በዛን ዘመን። እንደገና ደግሞ ሬዲዮ በጣም ድንቅ የሆነና ህዝቡ ጋር ከባድ የትውውቅ መድረክ የፈጠረልን አብዬ ዘርጋው የሚባል የሬዲዮ ድራማ ነበረ። ተከታታይ ድራማ በሰለሞን አለሙ ተደርሶ እኛው የ group ልጆች የምንጫወተው ማለት ነው። እና ያን ዘመን ከህዝቡ ጋር ከባድ የትውውቅ ጊዜ የፈጠረልን ዘመን ነው። እንደገናም አብዬ ዘርጋው መታወቅ ምን ማለት እንደሆነ አላውቅም እውነት ለመናገር እና ወደ ህዝቡ የገባ ነው በድምጻችን ነው። በድምጽ ነው ሬዲዮ ድራማ የምትጫወቺው። ሬዲዮ ስትጫወቺ ድምጽሽ ነው የሚያረጀውም የሚጎረምሰውም ምንም የሚለውም ምንም የሚለውም። እና ያን ጊዜ የአሮጊት character ነው የምሰራው። ባሌ ሽማግሌ ናቸው፣ አቤ ዘርጋው ይባላሉ። አዎ ሽማግሌ ናቸው። ሽማግሌና አሮጊት ናቸው። የእነሱን የየቀኑን ውሏቸውን፣ አዳራቸውን ምናምን የየቀን አጋጣሚያቸውን ነው የሚሰራ የነበረው እና በወቅቱ በጣም popular ነበረ። ማንም ሰው እሁድ 4 ሰዓት ላይ ሬዲዮኑን ጆሮ ላይ ይዞ ነው የምታገኘው በወቅቱ። እና እድለኞች ነበርን በዛን ዘመን። በጣም ብዙ ሰው ነበር የሚያዳምጠን። በአካል ሰው አያውቀንም፣ ድምጻችንን ብቻ ነበር የሚሰማው። ከዛ አንድ ጊዜ የኢትዮጵያ ቴሌቪዥን በጣም ህዝቡ ዘንድ በጣም እንደተወደደ በህዝብ ዘንድ እንደተወደደ ሲገባው እንግዳ አደረገን ደራሲውን እና አብዬ ዘርጋውን ከነሚስታቸው። ከዚያ አዲስ ዓመት እንግዳ ሆነን በቴሌቪዥን ብቅ ብለን በማግስቱ እኛን ያየ መንገድ ላይ መሄጃ መቆሚያ መቀመጫ ነገር አጣንና ለካ መታወቅ ማለት እንደዚህ ነው። ለካ ሰው ሲያቅሽ ትደነግጫለሽ። ያስደነግጣል። እውነት እውቅና ከባድ ነው። ያው ሰው እውቅናን ሲሰጥሽ ማለት እውቅናን የምታገኘው ከህዝቡ ነው፣ ከሚያደምጥሽ ከሚመለከትሽ ሰው ምናምን ያው ትክክል ነው ብሎ ካሰበው እውቅናውን ይሰጥሻል። እውቅና ግን ከባድ ነው፣ ያስደነግጣል። እኔ ያኔ እንደደነገጥኩ ነው እስካሁን ድረስ ማለት ነው። ምክንያቱም እያንዳንዱን ስራሽን በጥንቃቄ እንድትሰሪ ስራሽን ብቻ አይደለም ኑሮሽንም በጥንቃቄ እንድትኖሪ ነው የሚያደርገው። እና እንግዲህ ካፍለኛው የቲያትር ክበብ ዘመን ጀምሮ ይኸው እስካሁን ድረስ እንግዲህ ኪነ ጥበብ ይዛኛለች፣ ይዣታለሁ። እግዚአብሔር ይመስገን።
አብዬ ዘርጋው በእኛ ዘመን ቢመጡ አሁን በዚህ ዘመን ቢሰሩ እንደ አዲስ ምን የሚነግሩን ምን የሚያስተላልፉልን ይመስልሻል?
በስማ በጣም ነው የሚገርመው። እኛ ብዙ ጊዜ እናስባለን፣ ሰርሽ ያስባል እያሰባቸውም ነው። ምክንያቱም ይሄኛው generation አያውቃቸውም አብዬ ዘርጋውን። ምንድናቸው መሰለሽ አብዬ ዘርጋው?
ታዛቢ ናቸው፣ ዘመን ናቸው፣ ታሪክ ናቸው። አባትሽ፣ አያትሽ፣ ባል ብዙ ነገር ናቸው እና ያን እንደውም በጣም ብዙ ነገር መናገር ይችላሉ ብዬ ነው የማስበው በዚህ ዘመን። ምክንያቱም ብዙ የምንታዘባቸው ነገሮች አሉ። አንቺ ወደፊት ዘመን በተራመደ ቁጥር አንቺ ከቆምሽበትና አሁን ወደፊት ያለው ዘመን ያው እየሰለጠነም ሊሆን ይችላል፣ ዘመናዊነትም እየበዛ ሊሆን ይችላል። ብቻ የባህል ግጭቶች ብዙ ነገሮች አሉ። እኛ እንኳን አሁን እዚህ ጋር እንኳን ቆመን ትንሽ ግራ የሚያጋቡን ገጭ የሚያደርጉ ነገሮች አሉ። ማለት አሁን ከስር የሚመጣው generation ጋር ደንገጥ የምንላቸው ነገሮች እንደው ልክ ልክ ይነግሩልኝ ነበር አብዬ ዘርጋው።
እንደ ሚስት አንቺ የዛኔ የነበረሽ ባህሪ አለ ከሳቸው ማትረሽም ካብዬ ዘርጋው ወይም ታዝበውት ነበር ብለሽ የምታስታውሽ ውስጥሽ የቀረ?
በጣም በቃ የሆነ ጊዜ እንትን ብለው ነበር አብዬ ዘርጋው አኩርፈው በቃ አልናገርም ብለው ከዚህ በኋላ እንደውም በቃ ምክንያቱም ሲናገሩ ብዙ ጊዜ ተቃውሞ ይደርስባቸዋል። ከዚህ ሁሉ ዝምታን መርጦ አብዬ ዘርጋው ያኮረፉበት ዘመን ነበር እና ከኮባና ከአትክልት ጋር ያወሩ ነበረ። የማውራት ልማድ ስላለባቸው ፋንዬ ይሉና ውይ ለካ ዝም ብያለሁ ማነ ኮብዬ ይሉና ከኮባ ጋር ያወራሉ። የሚገርሙ ሰውዬ ነበሩና በቃ አረሳቸው። ምን
ኢንዱስትሪውን ሲያዳከመው ነገር ምን ይመስልሻል ክፍተቱ?
እንግዲህ ይሄ ሁላችንም ጥያቄ ነው አለን። እኛ መድረኩ ላይ እየሰራንበት ነው፣ እናዝናለን። ግን ድግስ ደግሰሽ ማለት ባዶ አዳራሽ ውስጥ የመስራት ያህል በጣም ትንሽ ሰው መጥቶ ስታይ ያንኑ አክብረሽ ነው የምትሰሪው። ግን ያሳዝናል። ምክንያቱም እኛ የለመድነው አስታውሳለሁኝ፣ እኛ ማዘጋጃ ቤት በቀን ሁለት ጊዜ perform አድርገን ነበረ። ያን ጊዜ ወደ ኋላ ልመልስሽና አብዬ ዘርጋውን እየሰራን ፕሮግራም ተሰራለት። ከዳንኪራው ጀርባ የሚል ቲያትር ነበረን ማዘጋጃ ቤት። የመጀመሪያ professional መድረካችን ማዘጋጃ ቤት። እኔ የተለየ ክብር አለኝ ለማዘጋጃ ቤት። እዛ ነበር የሰራነው የመጀመሪያ መድረክ ማለት ነው። ከዛ በኋላ በሬዲዮ አብዬ ዘርጋው ይተላለፋል። መድረክ ላይ almost እዛም ላይ ሽማግሌና አሮጊት ባልና ሚስት ሆነን ነው የምንሰራው። አስታውሳለሁ አለምነህ ዋሴ በጣም ደስ የሚል ቆንጆ ፕሮግራም ሰራ። ከዛ በኋላ audience ኡ በጣም እንደ ጉድ ሆነ። የማዘጋጃ ቤትን ግቢ ርዝመት ታስታውሻለሽ መቼም ታውቂዋለሽ። ከግቢው አልፎ ወጥቶ ኢትፍሩቱ ጋር ይደርስ ነበር ወረፋው። በጣም ደስ ይል ነበረ። ከዛ እኛ ገብተን ሰርተን ስንወጣ ልክ አዳራሽ ውስጥ የነበረውን ሰው የሚያክል ሰው ግቢ ውስጥ አለ። ስናይ ደነገጥን በጣም። ይህንን ሰው ረግጠነው አንወጣም፣ ተመልሰን ገብተን መስራት አለብን ብለን ከነ ላባችን ማለት ነው። ቲያትር እንግዲህ መድረክ ስትሰሪ ኃይለኛ ካሎሪ ነው የምታቃጥዪው። ስንት ሺህ ዋት እየበራብሽ ነው የምትሰሪው። ግን ምንድን ነው ያ ያከበርነው ህዝብ ገባሽ? ሙያሽ ውስጥ ስትሆኝ እዚህ ሙያ ላይ specially ተመልካችሽን ማክበር አለብሽ። ፀሐይና ዝናብ ተፈራርቆበት ሶስተኛ ደወል እስኪደወል ድረስ ጋዜጣውን ገዝቶ ታግሶሽ ምን ብሎ ያ የሚያይሽ ተመልካች ልናከብረው ይገባል፣ አክብሮን እስከመጣ ድረስ። እንደገናም ደግሞ በተዘዋዋሪ ከፍሎ የሚያስተዳድረንም እነሱ ተመልካቻችን ነው። ምክንያቱም ገንዘብ ከፍሎ ትኬት ቆርጦ ቲያትርሽን እያየ ያ እሱ ቆርጦ የገባው ትኬት ያንቺ ደሞዝ ነው። ፊልምሽን ሊያይ መጥቶ ትኬት ቆርጦ ገንዘቡን አውጥቶ በፀሐይ ላይ በሰልፍ ተንገላቶ ምናምን ሲመጣ ያ ዞሮ ያንቺ ክፍያ ነው። ያም ብቻ ሳይሆን ጊዜውን ሰውቶ ፍቅሩን የሚሰጥሽ በየሄድሽበት ቦታ ሁሉ እጁን ዘርግቶ በፈገግታ በምን ይሄን ሁሉ አክብሮት ለሚሰጠን ህዝብ ያንሰዋል። እና ተመልሰን ገብተን ሁለት ጊዜ የሰራንበት አጋጣሚ ነበር። እኔ እንግዲህ የቲያትርን audience ከዛን ዘመን ጀምሮ እንዲህ ነው የማውቀው። አሁን ላይ ስትመጪ እየመነመነ እየሳሳ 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 መጥቶ እንግዲህ almost በባዶ አዳራሽ የመስራት ያህል ነው። ፍቅሩን የያዘን ሌላ ምኑም አይደለም። ያን ያህል ቲያትር የሚያረካ ነገር ኖሮት ወይ የሚያረካ ክፍያ ኖሮት ምናምን ነገር አይደለም። ግን ለቲያትር ፍቅር ስላለን ነው የምንሰራው። ግን እንዴት አድርገን ነው ተመልካቹን መልሰን ወደ ቲያትር ቤት የምንመልሰው? አዳዲስ ቲያትር ፈልጎ ነው ተመልካቹ የሚፈልገውንም ነገር መጠናትም አለበት ብዬ አስባለሁ። ብዙ ጊዜ እንዳልሹ ባሉት አራት ቲያትር ቤቶች ውስጥ 5 ዓመት፣ 6 ዓመት፣ 7 ዓመት የቆዩ ቲያትሮች ናቸው መድረክ ላይ ያሉት። ረጅም ዓመት ማለት ቲያትሮቹም ቶሎ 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 መደረግ አለባቸው ብዬ ነው የማስበው እኔ። ምክንያቱም ሰው ይመጣል፣ ያይሻል፣ አዲስ ነገር ያጣል።
ምናልባት check መደረግ አለበት። ምንድን ነው ቲያትርን ያሸሸው፣ ተመልካችን ያሸሸበት ምክንያት? ግን ህመም ነው የሚሰማን፣ ሁሉም ባለሙያ ህመም ነው የሚሰማው። ምክንያቱም ቲያትር መስራት መታደል ነው። መድረክ ላይ ቆመሽ ቲያትር ስትሰሪ የሚሰማው ስሜት፣ ለህዝቡ ቀጥታ ስትጫወቺ ህዝቡ ቀጥታ ፍቅሩን ምላሹን ሲሰጥሽ የተለየ ፍቅር ነው ያለው። ግን ያንን ተመልካች ማጣት ያማል እውነት ለመናገር። እንግዲህ ተመልካቾች ምንም ምንም ቢሆን እንግዲህ እኛም ጋር ከሆነ ክፍተቱ ክፍተታችንን ሞልተን በሙሉ አዳራሽ ማለት ሙሉ አዳራሽ ሰው ሞልቶ የምንሰራበትን ዘመን እናፍቃለሁኝ። እና እንግዲህ ምንድነው አላውቅም፣ ብቻ የቲያትር ክበባት ይቀርጻሉ ብዙን ሰው። እኛ ብቻ ሳንሆን ብዙ የቲያትር ክበባት ውስጥ አልፈው የመጡ ልጆች አሉ። ለምሳሌ የቢኒያም ወርቁ ልጆች አሉ፣ የቄራ ልጆች እነ ሰለሞን ቦጋለ፣ እነ ሳምሶን ታደሰ፣ እነ ፍቃዱ ከበደ እንዲህ እንዴት ተቀርጸው የወጡ ልጆች ናቸው። ልክ እንግዲህ ቲያትር ክበባት እንዴት አድርጎ አሽቶ ቆንጆ አድርጎ እንዴት አድርጎ አሽሞንሙኖ እንደሚያወጣ ማየት ትችያለሽ። ቲያትር ክበባት መኖር አለባቸው የምንልበት ምክንያት ዲሲፕሊንም ይሰጥሻል። ሙያውን ብቻ አይደለም training የምታረጊው፣ ህዝቡ ጋር ስትሄጂ፣ ከህዝቡ ጋር ስትቀርቢ፣ ወደ መድረክ ከመግባትሽ በፊት አርቲስት ሙሽራ ነው ይባላል። ከመድረክ በፊት መታየት የለበትም። ሰው ወጥቶ ካለቀ በኋላ ተጠንቅቀሽ ለልብስሽ፣ ለሁሉ ነገርሽ፣ ለስራሽ ቀድመሽ እያንዳንዱ ጥንቃቄያችን ያው ለህዝቡ ካለሽ አክብሮት፣ እንደውም አሁን ሙያ ውስጥ እየቆየን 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 ስትመጪ የባሰ ዲሲፕሊን እየሆንሽ ነው የምትሄጂው። እንግዲህ ያው ለሌሎቹ እንግዲህ የምናስተላልፈው መልእክት እኛ በሄድንበት መንገድ ቢሄዱ መልካም ነው ነው የምንለው። እንግዲህ ሌላ ምንም የምንለው ነገር የለም።
በጣም አመሰግናለሁ። ከዛ ቀጥሎስ ወደ ቴሌቪዥን ወይም ወደ movie ዎች የነበረው ሽግግር ምን ይመስል ነበረ?
አዎ፣ እንግዲህ ያው የፊልሞቻችን የፊልም ኢንዱስትሪ መስፋፋት ከተወሰነ አመታት ወዲህ ነው። አስታውሳለሁ እኛ ባፍለኛ ውስጥ የሞከርናቸው ብዙ ፊልሞች ነበሩ፣ ግን በ VHS ነበሩ። ዳግማዊት የሚባል የመጀመሪያ ፊልም ነበረን። አዎ፣ በጣም በተደጋጋሚ ጊዜ እንደውም የኢትዮጵያ ቴሌቪዥን already አዎ ተሽጦለት፣ አዎ ለሱ ተሽጦለት ቴሌቪዥን ላይ በተደጋጋሚ ይታይ ነበረ እና በዛን ዘመን VHS ነበረ። ከዛ በኋላ ወደ screen መምጣትና የቴሌቪዥን ተከታታይ ድራማዎች ምናምን ያው እያደገ ዘርፉ እየበዛ ብዙ ነገሮች እየጨመሩ ሲመጡ እንግዲህ ሁሉም ቦታዎች ላይ ለመሳተፍ ሞክሬያለሁ። ሬዲዮ ድራማም ላይ፣ ተከታታይ ድራማም ላይ፣ ፊልሞችም ላይ፣ screen ፊልሞችም ላይ፣ ሁሉም ላይ እንግዲህ ለመሳተፍ ሞክሬያለሁ።
እስኪ ለመጀመሪያ ጊዜ የተጫወትሽው እዚህ ውስጥ ከመግባትሽ በፊት ፍቅሬን ለማን ነው የሚለው የመጀመሪያውን እዛ ጋር የነበረችው character ምን አይነት ገጸ ባህሪ ነበር የተጫወትሽው? ከዛ በኋላስ የነበረው ተጽዕኖ፣ አሁን ድርብ ተመሳሳይ ብዙ ጊዜ የሚዋጣላት character ተብሎ ዳይሬክተሮችም ወደ አንቺ የሚያመጣቸው ህዝቡም የሚያውቀው character አለ። የመጀመሪያውን ንገሪንና ከዛ በኋላ ያለውን ተጽዕኖ ትነግሪናለሽ።
በብዛት የእናት character በብዛት አፍለኛ ውስጥም የአፍለኛው እናት ነኝ። እንግዲህ እናት የሆነች character ከመጣች ድርብ ናት የምትሰራት። እናት ስትሆን ግን ምንድን ነው አንዳንድ ጊዜ እንግዲህ እስካሁንም ድረስ ብዙ የእናት character ኦች ተጫውቻለሁ፣ ግን የተለያዩ እናቶች ናቸው። አንደኛ character ሲሰጠኝም እኔ ተቀብዬ ዝም ብዬ አልሰራም። Character ኤ ላይ አንደኛ ምን አይነት እድሜ ውስጥ ነው ያለችው፣ የኑሮ ደረጃዋ ምን አይነት ነው፣ እሱን እሱን ስታጠኚ ባህላዊ እናት ናት፣ ዘመናዊ እናት ናት፣ እድሜዋ matter ያደርጋሉ። Character ኦቼ ላይ ብዙ ነገር አስቤ ለመስራት ከተሰጠኝ ነገር ትንሽ አለፍ ብዬ እሰራለሁ። ክፉ ከሆነችም ደግሞ ዳይሬክተሩ ከጻፋት ክፉ እኔ አለፍ ብዬ ነው ምሰራት። Character ተሻግሬ እሰራለሁ አንዳንዴ። ምክንያቱም ምንድን ነው ጥጉን ስትሰሪው ጥሩ ነው አንዳንድ ጊዜ።
እና አይ እንደው የለመደው ተረት ቀርቶበት እንደሆን ብዬ ነው። ያው አንብበውለት እንዲያስተኙት ብዬ ነው።
አ? እኔ እኮ እኔ ስራ የለሽም። እናት character ና bossy ነገር ነች። የቡና ቤት ሴት፣ ቀበጥ ሴቶች መድረክም ላይ እንደሱ አይነት ነገር በብዛት እንደሱ ነው cast የሚደረገው። የሚገርመው ዘመናዊ እናት ሆነው እነዚህ ቀበጥ የሆኑ ሴቶች ወይ like እንደዚህ ቡና ቤት bossy ነገር የሆኑ ሴቶች ወይ ውጪ ኖራ የመጣች ዘመናዊ ሴት ቀብረር ያለች ምናምን ቡርዣ አይነት ሴት እንደሱ አይነት character በብዛት ያው የግሌ ነው ተጫውቻለሁ እንደሱ አይነት። ያን ጊዜ ጫፏ ጋር ደረስክ ጫፏ ጋር አልደረስክ እኮ አይደለም ችግሩ። እኔ ደግሞ እያልኩ ያለሁት የወደፊቱን አላውቅም፣ አሁን ግን ከማንም ወንድ ጋር መሄድ እንደማትፈልግ እርግጠኛ ነኝ። አንዴ እኔና እሷማ መገለማመጡ ቀርቶ እኮ በቃ ተረሳስተናል።
ምን ነው እትዬ አስቴር? ምን ነው?
ይልቅ ዛሬ የት ነው የምትወስደኝ? ልጁ እናገኘዋለን?
አዎ ወስድሻለሁ እንጂ መቼ ዕለት እዛ ስታር የሚባለው ቤት ና እስኪ ዞር ዞር ብንበል ብዬ ወሰድኩት። እንዳለ ሴቶቹ እኔን ማከሰው ቆጠረኝ። አላስበላም ይህንን ብዬ ይዤው ልቅ።
ደግ አደረክ። እና ዛሬ እናገኘዋለን።
በቃ ግድ የለሽም ለእኔ ተይው እሱ።
Enjoy ያደርጋቸዋለሁ እኔ character ኦቼን፣ especially ደግሞ መድረክ ላይ ስጫወት። አሁን መድረክ ላይ ትዳር ሲታጠን የሚባል በጣም በጣም የምወደው ቲያትር የአለማየሁ ታደሰ play ነው። ተሻለ ወርቁ ነው direct ያደረገው። እጅግ በጣም እኔን ራሱ ድክም የምታደርገኝ ሴት ነበረች በሳቅ። ማለት ሴትዮዋ ትልቅ ሴት ናት፣ ግን ስሟ ቀለሟ ነው። ከቀለሟ ስሟን ኩኪ ብላ ቀይራ ማለት ነው። በቃ የሆነ ሀገር ነው ኖራ የመጣችው ካሊፎርኒያ በኖርኩ ጊዜ እንትን ባለው ጊዜ እና almost 7 ዓመት ነው መድረክ ላይ የሰራናት። ግን 7 ዓመት ሙሉ በጣም full audience ነበረን። በሚገርም ሁኔታ የሚገርም ቲያትር ነበረ። በቃ የሚገርም አልኩሽ። እስከ ዛሬ ከሰራኋቸው እጅግ በጣም ነው የምወደው እሱን play። Character ሯም ደስ ትለኛለች። ያው movie ዎችም ደግሞ ምንድነው የተለያዩ character ኦችም ሞክሬያለሁኝ። የተለያዩ ያው የዘመናዊ character የዘመናዊ እናት character ኦች ቢበዙም ቢያደሉም ለምሳሌ ጥቁር እንግዳ የሚባል ፊልም ደግሞ አለች። በጣም የምታሳዝነኝ። እና መቼም እያየናት አትሞትም ብለን እግዜር ያለበት ቦታ ትኑር ብለን በአሻ እንዲህ አንጠልጥለውሽ ወጡ። እንዲህ አንጠልጥለውሽ እሳቸው እግራቸው እንደወጣ እኔ እንደብድ አደረገኝ፣ እንደብድ አደረገኝ።
ወሰኔ ምን ሆነ? ጠጇን ቀመሰች እንዴ?
የስራ አይደለም እንዴ? ምን ሆነዋል ሰውየው?
ወሰኔ ይሄው ነው የሚፈልገው።
ቆንጆ ነው።
አኮራሽ።
አንዳንድ ጊዜ ዳይሬክተሮች ቀያይረው ሊያሰሩሽ ሲሞክሩ ጥሩ ነው። ምክንያቱም መቻል አለመቻልሽን ውስጥሽንም check ታደርጊበታለሽ። አዎ እንደገና ተመሳሳይ character ከሆነማ ሌላኛውን እንደምትችይ በምን ታውቂዋለሽ? Type ነገር እንደሱ type ላለመሆን እሞክራለሁኝ እኔ። በጣም የምታሳዝነኝ የጥቁር እንግዳ ሴትዮ አለች። እንደ መታደል ሆኖ መኮንን ላከን በጣም ነው የምወደው። በተደጋጋሚ ጥቁር እንግዳና ወፌ ቆመች ላይ እና ከዛም በፊት መድረክም አብረን ተጫውተናል። ብዙ ስራዎች አብረን ሰርተናል ከመኮንን ላከ ጋራ እና እንደገና ጎረቤት የሰፈሬም ልጅ ነው። ቂርቆስ አካባቢ ነው ተወልደን ያደግነው ሁለታችንም። አዎ ከሰፈሩ መሰለኝ ከምንጠጣው ውሃ መሰለኝ። እና ለማንኛውም እንደ character በመታደል ሆኖ ብዙ አይነት character ኦች ተጫውቻለሁ እና ደስ ይላል።
የለም የለም፣ ጠጅ እንደሱ አይያዝም፣ አይያዝም።
ድራፍት
ጠጅ እንዲህ ነው ተሆነም እንዲያው ደገፍ አያት ይኸው ነው እንግዲህ።
ልጆች እንዴ ድካሙ ቢላችሁ ነው እንጂ ባሻ እኮ ጆሯቸው አይሰማም፣ አይሰሙም እኮ እንዴ።
ታዲያ እንደሚሰማ ሰው እኮ ነው የሚያወሩት።
እንዴ እሳቸው አልሰማም አይሉማ።
ለምንድን ነው?
እንዴ ልብ አልሞተችማ። ኩራታቸውስ እ?
እስኪ የተለየ ነገር አለው ወይ? ድርብስ በባህሪዋ ምንድናት? ከነዚህ character ኦች ጋር የሚያመሳስላት ወይም የሚያቀራርባት ነገር አለው? ይሄ
ድርብ የትኛዋ ውስጥ አለች? አይመስለኝም። Character ኦቼ ውስጥ እውነት ለመናገር ድርብ ያለች አይመስለኝም። ምክንያቱም ምንድን ነው ድርብ ሌላ ናት። በጣም sensitive ነኝ እኔ፣ ማለት ሳሳ ያልኩ ነኝ። አንዳንዴ rough character ኦች እጫወታለሁ። በጣም ኃይለኛ ሴት፣ በጣም ክፉ ሴት ምናምን ምናምን እና አሁን እንደሱ አይነት ነገሮች በጭራሽ የክፋት element የለም ውስጤ እኔ እውነት ለመናገር ማለት ነው። Character ኦቼና ድርብ በቃ ተጫውቻቸው ስጨርስ አውልቄ ቁጭ ማረጋቸው ናቸው። ምናልባት የእናት እንደማና እንደ ሁላችንም እናት እንደ ኢትዮጵያዊ እናት ያሉ character ኦች ሲጫወት ባህሪ እኔ በብዛት ጓደኞቼ እናት ነው የሚሉኝ እንደ ቅጽል ስም። አዎ እና እናታዊ ባህሪ ነው ያለኝ እኔ። ምናልባት ወይ character ኦቼ ያሻገሩልኝ ነገር ወይ እኔ ለ character ኦቼ የሰጠኋቸው ይሁን አይሁን አላውቅም፣ ከሁለቱ አንዱ። ምናልባት ሩህሩህ እናቶች ምናምን ይሉ እናቴ እንደሱ ናት። በጣም ሩህሩህ ደግ ሴት፣ የመጨረሻ ደግ እናት ነው ያለኝ። ምናልባት ከእናቴ የወሰድኳቸው እነሱ አይነት element ኦች character ኦቼ ላይ አግዘውኛል ብዙ ነገሮች። ሌሎቹ character ኦች ውስጥ ግን የሉ። የአሁኑ የዳና character አንዳንድ ጊዜ character story ውን ስትወጂው ምናምን ስትዩ ውስጥሽ ሲገባ ሲስማማሽ ደስ ሲልሽ፣ ያው ማንኛውም ሰው ሲጫወተው character ውስጥሽ ግብት ሲል ነው አንቺም ጥሩ አድርገሽ የምትሰሪው። ምናልባት እዛ ውስጥ አዎ አሳቢ የሆነች ምናምን ከራሴ ይበልጥ ለሰዎች ሳስብ እገኛለሁ አንዳንድ ጊዜ በተፈጥሮዬ ማለት ነው። ምናልባት እኔ ጋር ብዙ ክፍተቶች ብዙ ጎዶሎች ሊኖሩኝ ይችላል። የኔን ጎዶሎ ሳልሞላ ግን ሌላ ጋር ስሞላ እገኛለሁኝ አንዳንድ ጊዜ። ያው ተፈጥሮሽ ደምሽ ነው። ደምሽን ቀድተሽ ካላፈሰስሽው ባህሪ አይቀየርም ብዙ ጊዜ። እና character ኦችሽ ውስጥ ምናልባት አንዳንድ ነገሮች እንደው ሊኖሩ ይችላሉ የሆነ ቀለም እንጂ አንዳንዴ character ውክልና ነው።
አለ።
ዳኝ።
ከየት መጣሽ?
ሰማሁ ስለ ሚስትህም ስለ አደጋውም ሰማሁና ላስችል ሲለኝ ከብዙ ዓመታት በፊት እንዳንገናኝ የገባነውን ቃል አፍርሼ መጣሁ ዳኝ።
የመድኃኔዓለም ያለ ቁጭ በይ እስኪ።
ውክልና ነው። ወክለሽ ትጫወቻለሽ አንዳንድ ሰዎችን። እንደዚህ አይነት ሰዎች ደግሞ እንዴት ሊሆኑ ይችላሉ የሚለውን ያው extreme ኡን ነው መስራት። እኔ extreme ኡን ነው የምሰራው። አንድ ጊዜ አስታውሳለሁኝ ኤልዛቤል የሚል ከነስሙም በጣም በጣም በቃ የምትገርም በቃ ከባድ ሴት ናት። ምንድናት? Just ለሀብት ብላ ነው አንድ የሆነ ሰውዬ it's normal ማለት ያው ህይወት ውስጥም ይኖራል። አንዳንድ ሰዎች ለምትፈልጊው ነገር ስትይ የሆነ ነገር መስዋዕት ታደርጊያለሽ።
የምትከፍይው ዋጋ ይኖራል።
አዎ እሷን character እናቴ እሱን movie አይታ በቃ በጣም አዘነችብኝ። በቃ በጣም እኔ እንዲህ አድርጌ ነው ያሳደግኩሽ፣ እንዴት እንዲህ አይነት ክፋት ስሪ ቢሉሽ እምቢ አትይም ወይ? እንዴት እምቢ አትያቸውም ብላ እውነት ተቆጥታኛለች። እና እንዲህ እንዲህ አይነት ይከፉ rough እኔ ደግሞ ደስ ነው ስሚ፣ እኔ የምለው ለምንድን ነው ሁልጊዜ ለዚህ ልጅ የተለየ ምግብ የሚቀርበው?
እትዬ፣ እሱ እኮ እንደ ልጅ ያገኘውን አይበላም።
እዚህ ቤት ሁሉም ሰው እኩል ነው። ገብቶሻል? እኩል ነው ለሁሉም ሰው ማቅረብ ያለብሽ። ቢፈልግ ይብላ፣ ባይፈልግ አለመብላት ይችላል። ጠንካራ character የሚፈትነኝ character ስጫወት ደስ ነው የሚለኝ። ከዚያው feedback ሰው ጋር ደርሶ የሚመለስልሽ ነገር በጣም የሚገርም የሚገርም ነገር ነበር። አንዳንዴ ያው character በተደጋጋሚ እየተዋጣልሽ ሲሄድ ዳይሬክተርም ላለመልፋት፣ እኛ ሀገር ያለ ዳይሬክተር ቆይ እቺን ማን ትጫወት፣ እቺን ድርብ ትጫወትኛ፣ እቺን እንትና ትጫወት፣ እቺን እንትና፣ እነሱ ላለመልፋት ሌላ actor ላይ ላለመልፋት ተደጋጋሚ ነገር እንድትጫወች ያደርጉሻል።
Pick አድርጎ።
እሱ ብዙ ጥሩ አይደለም። አንቺም ማሸነፍ መቻል አለብሽ ነው ማለት መቻል አለብሽ። የተለየ ነገር ስትጫዋቺ ነው ለአንቺ ማለዛን የተደገመ ነገር ነው የሚመስለው ብዙ ጊዜ። እና የእንጀራ እናት የሆነች character አንድ character ሰርቼ ዳግማዊት ያልኩሽ ፊልም ላይ ማለት ነው።
ዳግማዊት ጋር አዎ፣
በጣም ክፉ እንጀራ እናት ናት። የእንጀራ ልጄ ቴዎድሮስ ለገሰ ነበረ እና በቃ እንዴት አድርጋ እንዴት እንዳስለቀሰችው እሱ movie ውን እየሰራ ሲያለቅስ እኔ የእውነቴን አለቅስ ነበር፣ እምባዬ ይወርድ ነበረ። እና አንድ ጊዜ መንገድ ላይ እሱ በቴሌቪዥን ተላልፎ መሰለኝ እሱ ፊልም አንድ ጎረምሳ ልጅ መንገድ ላይ አግኝቶኝ ብሎ ምራቁን ተፋብኝ። ደነገጥኩኝ በጣምና ምን አረኩህ ምን አጠፋሁ ነው ያልኩት። እንዳንቺ አይነት እንጀራ እናት ናት አውጥታ ሜዳ ላይ ጥላኝ ህይወቴ ተበላሽቶ ምናምን። ከዛ ደነገጥኩ። በቃ ይቅርታ አባበልኩት ምናምን። እንኳን እንጀራ ልጅ እኔ ልጅም የለኝም፣ ግን በቃ character ነው የተጫወትኩት።
በቃ ይህ እንደዚህ አይነት ሰዎች እንዲህ ያረጋሉ፣ እንዲህ ሊያረጉ ይችላሉ የሚለውን መልእክት ማሻገር ነው የፈለግነው። እንግዲህ ያ መልእክት በአግባቡ ያው ተሻግሯል ማለት ነው።
ተሻግሯል፣ ተጽዕኖ ፈጥሯል።
አየህ እንዲህ እንዳንተ የሆኑ ሰዎች አሉ ማለት ነው በእንጀራና እኔ በቃ የታዘዝኩትን ነው የሰራሁት ብዬ ልጁ እንደምንም አግባብቼ በቃ እውነት መስያችን ሴትዮ መስዬ ነው የታየሁት መንገድ ላይ ሲያገኘኝ።
አዎ።
እና ግን አንዳንድ ጊዜ መንገድ ላይ ሰዎች የሚሰጡሽ ነገር ከ character አይወጡም።
አይወጡም። የኛ ሀገር audience።
አዎ፣ ከ character አይወጡም። ያዩዋትን ሴትዮ ነው የምትመስያቸው። ማመን አይፈልጉም። ግን እንደዛ ውስጣቸው እስክትገቢ ድረስ ሰርተሸዋል ማለት ነው። እኔ በሱኛውን የማስበው እንግዲህ ምክንያቱም ያው ስታስረጅም አትገኝም። ከዛ character ወጥተሽ ደግሞ ሌላ ነገር ልትጫዋቺ ትችያለሽ። እንግዲህ እንደ ባለሙያ እንዲህ እንዲህ ነው እየተገለባበጥሽ ማሊያ እየቀያየርሽ።
ብዙ ጊዜ እኛ ሀገር ኢንዱስትሪው ገና ስለሆነ በገንዘብ በሀብት ምናምን ብዙ ነገር ላትቆጥሪ ትችያለሽ። ግን ኢንዱስትሪው ለድርብ የሰጣት እስካሁን ያወራነው ነገር አለ። አንዳንዴ መግለጽ የማትችያቸው ነገሮች ግን ኪነ ጥበቡ የሰጠሽ ላንቺ ያበረከተልሽ ነገር ይኖራል። በ personality ሽ፣ በህይወትሽ ወይም በሌላ ነገር እሱን እንዴት ትገልጸዋለሽ ድርብ?
ውይ ከባድ ነው፣ ከባድ ነው እውነት ለመናገር። አንዳንድ ጊዜ እኮ በገንዘብ የምተምኙ በቁጥር የምታስቀምጩ ነገሮች እኮ ላይሆኑ ይችላሉ። ለምሳሌ የሰው ፍቅር ከባድ ነው። በኪሎም በገንዘብም በዋጋም በኩንታልም በምንም እኮ አትገምቺውም እኮ። ምክንያቱም ሰዎች የሚሰጡሽ respect፣ በየሄድሽበት የሚሰጡሽ ፍቅር፣ የሚሰጡሽ ክብር፣ አሁን ይሄንን በስንት ሚሊዮን ብር ነው የምትገምቺው? እውነቴን ነው የምልሽ። እስቲ የሆነ ቦታ የሆነ ነገር ሰልፍ ያለበት ቦታ ወይም የሆነ ነገር ለመክፈል ሊሆን ይችላል፣ የሆነ ነገር መታወቂያ ለማውጣት ሊሆን ይችላል፣ ወይ ፓስፖርት ለማደስ ሊሆን ይችላል። እውነቴን ነው የምነግርሽ። አላቅም፣ እኔ ውለታ ያለብኝ ሁሉ ነው የሚመስለኝ። የትም ቦታ ስትሄጂ ሰው ከመቀመጫው ተነስቶ እጅ ነስቶ እጁን ዘርግቶ ለሚሰጥሽ ፍቅር ይሄ በምን ያህል ገንዘብ ነው የሚለካው የሰው ፍቅር? እኔ ኪነ ጥበብ ከሰጠችኝ ካበረከተችልኝ ነገር አንዱ ከባድ የሰው ፍቅር፣ እውነት ለመናገር እጅግ በጣም ከአቅሜና ከአቅሜ በላይ የሆነ የህዝብ ፍቅር። እንግዲህ እንደዚህ አይነት አክብሮት ለሚሰጥሽ ሰው ምን ማለት ህዝብ ምንድን ነው የምትመልሺው ነገር? አክባሪ ይስጥልኝ እግዚአብሔር ያክብርልኝ ከማለት በስተቀር እውነት ለግን ለሙያሽና ለምትሰሪው ስራ ከባድ ግብአት ነው። የህዝብ ፍቅር ከባድ ሞራል ነው። ስራሽን አይቶ የሚነግሩሽን የሚሰጡሽ ነገሮች ከባድ ሞራል ነው። በቃ ስትሄጂ የሰው ሁሉ ፊት በርቶ በፈገግታ በፍቅር ጤና ይስጥልን ሲሉሽ ምን ሲሉሽ እውነት ለመናገር የሚከብድና ከባድ የውለታ ያህል እኔ ሁልጊዜም ነው የምለው፣ በቃ የህዝብ ፍቅር እንደ ውለታ ነው የማየው። እውነቴን ነው። እጅግ በጣም እኔ እንዴት አድርጌ እንደምናገረው ቃላት እስከሚያጥረኝ ድረስ ኪነ ጥበብ ለሁሉም ባለሙያ፣ ለሁሉም እዚህ ሙያ ውስጥ ለተሰማራ ለሁሉም የኪነ ጥበብ ባለሙያ ከባድ የህዝብ ፍቅር ነው የሚለግሰው። ይሄ በምንም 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 ልትለኪው የማትችይው ነገር ነው። ላፈቀረን፣ ለወደደን፣ ላከበረን ህዝብ እግዚአብሔር ያክብርልን ነው የምለው። ምንም ምላሽ የለኝም።
እናመሰግናለን። እሺ ድርብዬ፣ እስኪ እስካሁን ያወራናቸው ቲያትርም ፊልምም ወይም ተከታታይ ቴሌቪዥን ድራማ፣ ሬዲዮም ሰርተናል እና ይሄን ሁሉ ስትሰሪ በ life ሽ በህይወትሽ የማትረሺው የተለየ ገጠመኝ ካለሽ እባክሽ።
እንግዲህ ቲያትርም ስትሰሪ ፊልሞችም ስትሰሪ ብዙ ነገር ስትሄጂ ያው መሽቶ እስኪነጋ ድረስ የሰው ልጅ ብዙ ገጠመኞች ይኖሩታል። እንኳን በእኛ ሙያ ይቅርና በጣም ለገጠመኝ የተመቻቸ ነው የሚመስለው። እንደውም የኛ ሙያ ብዙ ነገር ያጋጥምሻል ስራዎች ላይ። የሚያስደነግጥ አጋጣሚ አለኝ። ኤልዛቤል የሚባለውን ፊልም ስንሰራ ደራርቱ ቤት ውስጥ ነበረ እሱ ፊልም ያለቀውና ከባድ አስተዋጽኦ አድርጋለች ለዛ ፊልም። በጣም ነው የምወዳት፣ እጅግ በጣም የተለየ አክብሮትና ፍቅር አለኝ ለደራርቱ። እሷ ቤት ነበር የምንሰራው። የመጨረሻውን scene ነው የምንሰራው። በጣም rough ናት character ኤ፣ ሜሮን ጌትነት ልጄ ናት እና ሮጣ ቤቷ ውስጥ ገብታ ሽጉጥ አላት ሴትየዋ። በጣም ኃይለኛ ሴት ናት፣ ክፉ ሴት ማለት ነው። እና መጨረሻ ላይ ራሷን ልታጠፋ ሽጉጧን አቀባብላ ነገር ጭንቅላቷ ላይ ነው የምታነጣጥረው ማለት ነው። ከዛ አነጣጥራ ምላጩን ነው የምትስበው። ምላጩን ትስባለች፣ ራሷ ላይ ተኩሳ ትወድቃለች። በቴክኒክ ያው በ movie ው በ story ው። ከዛ በኋላ ግን ምላጩን ልስብ ስል ምንድን ነው አንዳንድ ጊዜ እኔ acting ላይ ሆኜ ሳቂ አይመጣም። In ነው የምሆነው ብዙ ጊዜ character ውስጥ በቃ in ነው የምሆነው። አልሰማም፣ አልለማም፣ ከዛ ውስጥ አልወጣም እና በጣም አውሬ ሆኝ almost እንትን ውስጥ ነኝ ያለሁት። ከዛ ምን ምላጩን ከከከከ ነገር አድርጋ ጭንቅላቷ ላይ፣ ከዛ ሳቄ ነገር መጣ። ከዛ በኋላ ድጋሚ በቃ እንደገና ነገር ተብሎ እንደገና ምላጩን ነገር ስንስበው ውስጡ ጥይት ነበረው። ስለዚህ ስቤው ቢሆን ቀጥታ ካሜራ rec ላይ ነው፣ ጭንቅላቴን ብትንትኑ ነበር የማወጣው። ግን እግዚአብሔር አትሙቺ ካለሽ ሳቅሽ ይመጣል። እንደኔ ሳቄ፣ አዎ።
በሳቅሽ ታድጎሻል ማለት ነው።
እና ሳቄ መጣ። ከዛ ድጋሚ ነገር ሲቀባበል እና በጣም እንዳለ crew ን የተረበሸው እና በጣም የሚዘገንን አጋጣሚ ነው። በጣም ብዙ ጊዜ እንደውም ይሄንን ገጠመኝ አላወራውም፣ ያስደነግጠኛል። የሆነ ያህል ነው የሚሰማኝ ነገር። እና ይገረም ደጀኔ ሁልጊዜ ይጠይቀኛል። እዛ ፊልም ላይ የነበረበት አንደኛው የፖሊስ አዛዥ ነገር እሱ ነው። ሽጉጡን አስቀምጩ ምናምን እያለ የፖሊስ እንትኖች ይዞ የሚመጣውና ምናምን አዛዡ እሱ ነው። በፖሊስ ተከብቤ ያለው አስቀምጪ፣ ጣይ መሳሪያውን አስቀምጪ ምናምን እያሉኝ ነው ጭንቅላቴ ላይ የማነጣጥረውና የእውነት ራሴን እንትን ብዬ ነበረ check አድርገው ስላልሰጡኝ ማለት ነው።
በእውነተኛ
አላቅም፣ ማካሮቭ የሚባል መሳሪያ ነበር በወቅቱ የተሰጠኝና አንድ ጥይት ትደብቃለች አሉ እሷ ሽጉጥ እና በባህሪዋ እንደሱ ሆኖ እንግዲህ ያው አትሙቺ ካለሽ እንደኔ ሳቅሽ ይመጣል። እንዲህ አይነት አጋጣሚ አለ። የተለያየ ብዙ አይነት አጋጣሚዎች አሉ እና ይገረም ለምንድን ነው እሱን ነገር የማታወሪው? ብዙ ጊዜ አለ እሰማሻለሁኝ፣ interview ዎችሽን እከታተላለሁና ገጠመኝ ስትጠየቂ አትናገሪም። እኔ ግን ልክ የእኔ ገጠመኝ የሆነ ያህል ብዙ ጊዜ ብዙ interview ዎች ላይ እኔ እናገረዋለሁኝ አለኝና ሳስብ ዝግንን ይለኛል። ሳስበው እኔ ራሴ እንኳን ስታወሪው ለሚሰማው ሰው በራሱ በጣም ከባድ እንደሆነ እርግጠኛ። አዎ።
ወይዘሮ ሳራ መሳሪያውን ጣይ። ወይዘሮ ሳራ መሳሪያውን አስቀምጪ። ባለሽበት መሳሪያውን አስቀምጪ። መሳሪያውን ቁጭ አድርጊ። አንዳች ነገር እንዳትነኪ። ምንም ነገር ለመሞከር እንዳታስቢ።
እናንተ ባቀናችሁት፣ እናንተ በደለደላችሁት መንገድ ላይ ቆመን ዛሬ ኢንዱስትሪው አዲስ የፊልም ፖሊሲ ወጥቷል። ቢያንስ ፖሊሲው መጽደቁ አንድ ነገር ነው።
እውነት
እናንተ ቆማችሁ እያያችሁ እንደዚህ መሆኑ ማለት ነው።
እግዚአብሔር ይመስገን ነው የሚባለው። እንዲህ አይነት ዘመን ላይ ስትደርሺ
እውነት ነው። ስለዚህ ምንድን ነው አንቺ ፊልም የምታደርጊ ምንድን ነው የሚሰማሽ?
ምንም ጥርጥር የለውም ሙያው ክብር ሲያገኝ በጣም ደስ ይላል። ኩራት ይሰማሻል፣ ክብር ይሰማሻል። ምክንያቱም አንዳንድ ጊዜ ምንድን ነው ሙያውን ክብሩን ጠብቆ ባለበት ሁኔታ ቆይቶ ሙያው ክብሩን ጠብቆ እንዲጓዝ ማለት ባለሙያውም ከሙያው እንዳይሸሽ፣ ሙያው እየሳሳና የሆነ ነገር እየሆነ ሲሆን እኮ ባለሙያውም እየተወው ይሄዳል። እንዲህ እንዳይሆን የመንግስት ድጋፍ ይፈልጋል፣ መደገፍ ያስፈልገዋል። ሙያው የሚመለከተው አካል በሙሉ ባለሙያውም እጅ ለእጅ ሆኖ እጅ ለእጅ መያያዝ አለበት። አሁን ላይ እንግዲህ የረቀቀው አዋጅ detail ምን እንደሆነ ብዙም ባላቅም ማለት ነው። አንድ ጊዜ ነው የሰማሁት እናንተ ጣቢያ ላይ፣ በጣም ነው ደስ ያለኝ፣ እጅግ በጣም ነው ደስ ያለኝ። ምክንያቱም ባለሙያ ስትሆኝ ሙያሽ ሲከበር፣ ሙያሽ እገዛ ሲያገኝ፣ ሙያሽ ጉልበት ሲያገኝ ማለት ነው። ሲደፈርብሽ ደስ አይልሽም። ሙያሽ ደምሽ ነው። እውነት ነው ማለት ህልሜም እንደዛው ነው። ማለት ኢንዱስትሪው እየተስፋፋ ሲሄድ መንግስትም እጁን ከቶበት ባለሀብቱ ምን አለበት አሁን መአት ሆቴሎች ይገነባሉ በየቦታው stage መአት ነገሮች ማለት ቲያትር ቤት፣ ሲኒማ ቤት ለምሳሌ ሁሉም ፎቆች ሲሰሩ ባዶ ባዶ አዳራሾች እየተደረጉ ለሲኒማ ቤት የስብሰባ አዳራሽ እንደሚደረገው ሁሉ አንድ ባለሀብት ትልቅ ሲኒማ ቤት ቢገነባልን ምን አለበት? ትልቅ ቲያትር ቤት፣ ሲኒማ ቤቶች ሞልተዋል። ትልቅ የቲያትር ቤት በደንብ የመድረክ ገጽ በደንብ ሁሉ ነገሮች የተሟሉለት ማለት ሌላው ዓለማት ላይ ያሉትን አይነት ነገሮች ማለት ሙያው ያን ያህል ተፈላጊነት ስለሌለው ነው። ይሄ ሙያ እኮ እጅግ በጣም የተከበረ ነው እና ሁሉም እጁን ቢከትበት ምን አለበት? ትልቅ ቲያትር ቤት መጥቶ የሰራ ባለሀብት እስከዛሬ ድረስ አላየሁም። ሲኒማ ቤቶች ይገነባሉ በብዛት። የቲያትር ቤቶች፣ የቲያትር መድረኮች ያሉት እንግዲህ አራት ቲያትር ቤቶች ናቸው ያሉት። እና እንግዲህ ወደፊት እንግዲህ ይሄ ህልማችን እውን ሆኖ መአት ቲያትር ቤቶች ተሰርተው በጣም ብዙ ባለሙያዎች ከየቦታው